እናንተ ዛሬ ሩታን አይቶ ውስጡ የተሰበረው እንደኔ ማን ነው? ዛሬ ከማርክ ጋር ተገናኝታ በጣም ነው ያሳዘነችኝና ያለቀሰችው። ትላንት ነግሬያችሁ ነበር። ትላንት አብርሽ የለቀቀው ቪዲዮ አግባብ አልነበረም። እኔ ምን ያህል ጨክኖ ያን ቪዲዮ post እንዳደረገ ባላቅም በጣም ነው ውስጧን የሰበራት። በጣም በጣም አሳዘነች። ልጅሽን እንዴት ያለ አባት ማሳደግ ትፈልጊያለሽ ወይ ሲላት እሱ አባት መሆን ስላልበቃ ማሳደግ አይከብደኝም አለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁን? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እምወዳችሁና የማከብራችሁ ውድ የቻናሌ ተከታዮች ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ በ comment አበረታቱኝ ማለት ነው። እንግዲህ እንደተለመደው ዛሬ ይዤላችሁ የመጣሁት አብርሽና ሩታ ትላንት እንግዲህ በሄርሜላ ጋር ምን ሲያደርግ እንደነበር ሁላችንም አይተን አዝነን በአይምሯችን የመጣውን ሀሳብ አስተያየት ሰጥተናል ሁላችንም ማለት ነው። ዛሬ ደግሞ እኔ ሩታ ቪዲዮ post እስከምታደርግ በጣም ቸኩዬ ነበር ለማየት። ምክንያቱም እንዲያው እንደዚህ በቃ ቁማ አያታለሁ ብዬ አላሰብኩም። ምክንያቱም እሷ ምን ላይ እንዳለና አብርሽ ምን እያደረገ እንዳለ ሁላችንም እናውቃለን። እና ቢያንስ ውስጧ በጣም ነው የተሰበረው። ማርክ ደግሞ የተባረከ ምርጥ ልጅ አለ፣ እግዚአብሔር ያክብረውና የትላንትናው ቪዲዮ ቅስም ስለሚሰብር ሁላችንም ሩታ እንደምትጎዳ ስላወቅን ማርክ ዛሬ ሩታን ለማግኘት ሂዶ ሩታ ጋር ተገናኝቷል ማለት ነው። እንግዲህ ሩታ ጋር ሲገናኝ ማርክ ሁላችሁም እንዳያችሁትኝ ሩታ በጣም ነው ያዘነችው። በጣም ነው ልቧ የተሰበረው። ሁላችንንም አሳዝናናለኝ ማለት ነው። አልቅሳ አስለቅሳናለኝ። እኔ በጣም ነው ያዘንኩት። እንዴት ወንድ ልጅ በዚህ ደረጃ ለሴት ልጅ ይበድላል? እኔ እንጃ አላቅም። ብቻ በአሁኑ ሰዓት አሁን ላይ አሁን ባለችው ሰዓት ሩታን የመንከባከብ ግዴታ አለበት አብርሽ ማለት ነው። ግን ሩታን እንኳን አይደለም ሊንከባከብ እያደረገው ያለ እኔ እንጃ እኔ አላቅም። ብቻ ይሄ እርግዝናዋ ተጀምሮ እስከሚጨረስ ድረስ እስካሁን ድረስ አንድ በሰላም የሰሩት ቪዲዮ የለም። አብርሽና ሩታ አንድ ላይ ቁመው በስነ ስርዓት የሰሩት ቪዲዮ አለ የለም? ምንም ቪዲዮ የለም፣ አላየሁም እኔ። እና እሷ ራሱ ነገ ልጄ ተወልዶ እናቴ ምን ያህል ጠንካራ እንደሆነች፣ እኔን አርግዛ በእርግዝናዋ ውስጥ ምን ያህል ጠንካራ እንደነበረች እናቴ ብሎ ልጄ ያየዋል። አስባችሁታል? እውነቷን ነው። ምን አይነት ትምህርት እየሰጠ እንዳለ፣ ምን አይነት መልእክት እያስተላለፈ እንዳለ፣ ነገ የሚወልደው ልጅ ሲያየው አባቱ ምን ያህል ባለጌ እንደሆነ እንትን እያለች ነበር እና እንደዛ እያለች መልእክት እያስተላለፈች ነበር። እና እውነት ለመናገር አብርሽ የሚሰራው ስራ ሁላችንም አብርሽን አልደገፍነውም፣ ግን ሩታ ቢያንስ በቃ ሁሉንም ነገር ትተሽ ከአብርሽ ጋር መሆን አለብሽ ነው። አብርሽ ስለሚያስፈልግሽ አሁን ላይ አያስፈልገኝም ላያስፈልግሽ ይችላል እኮ አያስፈልግሽም፣ ግን ለልጁ አባቱ ያስፈልገዋል። እንዴ ነገ መውለድ ሲመጣ ቢያምሽ የሆነ ነገር ብትሆኝ አባቱ አብርሽ ለልጁ ያስፈልገዋል። ነገ ወልደሽ አባቴ የት ነው ቢልሽ ገና ቪዲዮ ከፍተሽ ወይም ደግሞ ገና ጠርተሽ ይሄ ነው አባትህ ከምትይው ነገሩን አብርደሽ ቪዲዮ እያየሽ ቀን በቀን ራስሽን ከምትጎጂ ነገሩን አብርደሽ አንድ ላይ ብትሆኑ በጣም ደስ ይላል እንጂ አንቺ እምቢ ባልሽውና መጥፎ እንትን በሰጠሽው ቁጥር እሱ ደግሞ አንቺን ለመጉዳት ያልሆነ ቪዲዮ ነው እንግዲህ አይተሻን ትላንትናና ያልሆነ ቪዲዮ ነው post እያደረገ ያለው አብርሃም ማለት ነው። ግን አሁን እግዚአብሔር ይመስገን ማርክ ከገባበት በእርግጠኝነት አንድ ያደርጋቸዋን ብዬ አስባለሁ። እኔ እንግዲህ የዛ ጊዜ ሄርሜላ የት እንደምትሄድ አላውቅም። የዛ ጊዜ ሄርሜላን ደግሞ የቤት ሰራተኛ አድርጓት ቤት ውስጥ ቅጠሯት። መቼም እሷ ተከትላ መሄዷን አተውም ብዬ ነው። እና የእውነት ማርክ እንኳን ስሜቷን ሁሉ ነገሯን አይተህ በተለይ በትላንትናው ቪዲዮ፣ በእርግጠኝነት በትላንትናው ቪዲዮ ነው ማርክም ሊመጣ የቻለው ብዬ ነው የማስበው። ትላንትና የተለቀቀ ቪዲዮ ሁላችንን አበሳጭቶን ነበር። በእርግጠኝነት ማርክ በትላንትናው ቪዲዮ ይመስለኛል ዛሬ መጥተህ ሩታን ለማግኘትና አስተካክላለሁ ለማለት የሞከርከው። ማርክ ምርጥ ልጅ ነው። በነገራችን ላይ ምርጥ ወንድማችን የምንወደው ነው። በዚህ ቀልድ እንደዚህ ሲቀለድ ብሏል። ሲጀመር እኔ ቪዲዮ የሆነ እየተተራረባችሁ prank ይሆናል፣ እየተበሻሸቃችሁ ይሆናል ብዬ ነው እንጂ እንደዚህ የመረረ ነገር ይሆናል ብዬ አላሰብኩትም ነበር። እና አሁንም ደግሞ ሩታ እንደማታሳፍረው ተናግሯል። ማርክ ከገባበት በእርግጠኝነት ስሜቷን አይቶ ምን ያህል እንደምትጎዳ፣ እንደምትከፋ፣ ብቸኝነት ምን ያህል ብቸኝነት እንደሚሰማት አውቆ ነው ማርክ ዛሬ ቶሎ ወደ አጠገቧ መጥቶ ቪዲዮ የሰራው። በጣም ነው የምናመሰግንህ። ሁሉም ሰው የሩታን ዛሬ እንዴት ሆና ይሆን የምትመጣው፣ ምን ላይ ትሆን ብለን ነው ሁላችንም እያሰብነው የነበረው። ፈጣሪ የተመሰገነ ይሁን። እንግዲህ ማርክ ከተጠጋ በእርግጠኝነት ሁሉም ነገር ሰላም ሆኖ ሰላም ይፈጠራል ብዬ ነው የማስበው እንጂ አብርሃም እያደረገው ያለው ነገር ያው ሩታም አንቺ ጋም ጥፋት አለ። ምክንያቱም ወንድ ልጅ አንድ ጊዜ አጥፍቷን ባጠፋው ደግሞ ይቅርታ ከጠየቀ ግዴታ ይቅርታውን መቀበል አለብሽ። ሄርሜላ ደግሞ አሁን ይችል ያታሳዝንሽም? የእውነት እንደዚህ እያለቀሰኝ የእሱን ልጅ በሆዷ ተሸክማ እንደዚህ እያለቀሰኝ አንቺ እውነት የእውነተኛ እንቅልፍ ትተኛለሽ? አብርሽ ጋር ደስተኛ ሆነሽ ትኖሪያለሽ? ሴት ልጅ አይደለሽም? ነገ ይሄ ህይወት አንቺ ጋር አይመጣም? ቢያንስ እስከምትወልድ አትታገሷትም? በጣም ያሳዝናል። እኔ በጣም የማዝነው ለምን እንደሆነ ታውቃላችሁ? ገብታችሁ እዩት። ይሄ ልጅ ከተረገዘ፣ የአብርሽ ልጅን ጽንስ ከጸነሰ ጀምሮ እስካሁኗ ድረስ አንድ ጥሩ ቪዲዮ የለም። አብርሽ ከጎኗ የለም። አብርሽ በቃ የእሱ ልጅ እስካልመሰለው ድረስ እንደዛ ሳስበው ራሱ የእሱ ልጅ አይደለም እንዴ ብዬ አስባለሁ። እና የሆነ ያላመነበት ነገር አለ እንዴ ብዬ ነው የማስበው። ምክንያቱም ምንም እጣገቡ አይደለም ጭራሽ እንዴ። አሁን ነገ ይሄ ልጅ ተወልዶ ይሄን ቪዲዮ ሲያየው እንደዚህ እናቱ እያለቀሰ፣ እያዘነ፣ እየከፋት ቀን በቀን እየተሰራ ይላል ያለውን ቪዲዮ ነገ ይሄ ልጅ አድጎ ያየዋል። ገና በ5 በ6 ዓመቱ ማየት ይጀምራል። የዛሬ ልጆች ሁላቸውም አሁን ስልክ አላቸው ከእጃቸው። ስለዚህ ያን ቪዲዮ ልጅ ሲያየው አባቴ ምን ያህል እናቴን እየጎዳት እንደነበረ፣ ምን ያህል ለእናቴ መጥፎ እንደነበረ ብሎ ልጅህ ያየዋል እና ያዝንብሃል። ቢያንስ እስከምትወልድ ሁላችሁም ታገሷት። አንቺ ሄርሜላም ቢሆን እንዲያው በቃሽ፣ በመድኃኒዓለም እንዲያው እያለቀሰ እኮ አይንሽ አያይም። እንደዚህ እየሆነች እኮ ምን እንድትሆን ነው ቪዲዮ post የምታደርጉት? ምን ትሁን ብላችሁ ነው እንደዚህ በቃ እሱ ላይ ተንጠልጥለሽ ቪዲዮ የምትሰሪውና post? እንዴ በውስጥ እኮ እንደፈለጋችሁ ማድረግ ትችላላችሁ። ማችም ማንም አያችሁም፣ እሷም አትጎዳም። ግን እዚህ ላይ ሚዲያ ላይ እየመጣችሁ እንትን የምትሉት ነገር፣ እንደዚህ የምትለጣጠፉት ነገር፣ ልጅቱ ቁጭ ብላ ሀገር ሰላም ነው ብላ ዩቱብ ላይ ስትገባ ባሏ ከሌላ ሴት ጋር እየተላላጠ ስታየው ምን ይሰማታል? እርጉዝ ናት እኮ ይችልኝ። ምን ትሁን ብላችሁ ነው? በውስጥ እንደፈለጋችሁ ማንኛውም ሰው የፈለገውን ማድረግ ይችላል። ግን ስሜቷን የሚጎዳ ነገር፣ ራሷን እንድትጠላ ማድረግ ምን የሚሉት ነው? ዛሬ በጣም ነው አዝና አልቅሳ ማርክ እየለመናት እንባዋን እየጠረገላት ተይ እያላት፣ እንኳን እሷ እኛም አልቅሰናል። Comment ገብታችሁ ብታዩ በጣም ነው ውስጣችንን የነካቸውና ተው፣ ቢያንስ ልጅቷ እስከምትወልድ ድረስ ኳስ በምድር አረጋጉት እና እንግዲህ የሚፈጠረውን ነገርም ሁላችንም ያው እናያለን። ሩታዬ ጀግና ነሽ፣ አይዞሽ በርቺ የኔ ቆንጆ። በእርግጠኝነት ማርክም ስለገባበት ነገሩን ያስተካክላል ብዬ አስባለሁ። እንግዲህ ፈጣሪ ከእናንተ ጋር ይሁን። እወዳችኋለሁ። አብርሽ እሷን ሩታን ለመረዳት ሞክር። ቢያንስ አሁን ላይ ያለችበት ሰዓቱ አይደለም፣ ለ prank ም ለጨዋታም ለቀልድም ሰዓቱ አይደለም።
አንተ ታስፈልጋታለህ።